ይሄ ህግ የተወሰኑ ግለሰቦችን target ያደረገ አዋጅ ነው ብዬ ስለማስብ የተከበረው ምክር ቤት ይሄንን አዋጅ ተጥቅሙ ጉዳቱ ስለሚያመዝን ለሀገራችን በአሁን ባለው ተጨባጭ ሁኔታ እንዳያጸድቀው እጠይቃለሁ።
ያልተፈለጉ ባለሀብቶችን ለመምታት የታቀደበት ነው። በምክር ቤቱ ጭቅጭቅ ያስነሳው አዋጅ በዜናችን ይደመጣል። 21 ቢሊዮን ብር ህንፃ በጫካው ፕሮጀክት፣ 10 ቢሊዮን ዶላር ይፈጃል በተባለው የእንጦጦ ጫካ ከተማ መገንባት ስለጀመረው ሪል ስቴት ፕሮጀክትም የምናጋራችሁ መረጃ ይኖረናል። በሰሜን ወሎ የብዙዎችን አንገት ያስደፋ አደጋ አጋጥሟል። ሚሊዮን ብሮችን ያከስራል ስለተባለው አደጋ የወፍ በረር ቅኝት እናደርጋለን። እንዲሁም ኢትዮጵያና ሶማሊያ ሌላ ፉክክር ውስጥ ገብተዋል። ሌላኛው የዜናችን አካል ነው። ሩሲያ ለኢትዮጵያ የስንዴ ድጋፍ አድርጋለች በሚል የተሰራጨውን መረጃ በተመለከተም መንግስት በቁጣ ምላሽ ሰጥቶበታል። እነዚህንና ሌሎችም ወቅታዊ ጉዳዮች በምሽቱ ዜናችን ተካተዋል። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከምሽት የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘወትር አክብሮት ግብዣችን እየሰማችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚ ጉዳያችን አምራችሁ። ያልተፈለጉ ባለሀብቶችን ለመምታት የታቀደበት ነው። በምክር ቤቱ ጭቅጭቅ ያስነሳው አዋጅ። 14ተኛ መደበኛ ስብሰባ ያካሄደው የሕዝብ ተወካዮች ምክር ቤት የንብረት ማስመለስ ረቂቅ አዋጅን በአብላጫ ድምፅ አጽድቋል። በብዙዎች ዘንድ መነጋገር የነበረው አዋጅ ግለሰቦች በወንጀልና በሙስና እንዲሁም ሌሎች ምንጫቸው ባልታወቁ መንገዶች ያፈሩትን ንብረት የሚያስመልስ ነው ተብሏል። በተጨማሪም አዋጁ 10 ዓመት ወደ ኋላ በመሄድ የመንግስትና የሕዝብ ንብረትን የሚያስመልስ፣ የሕግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑን የተገለጸው። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ በረቂቅ አዋጁ የተደረጉ ማስተካከያዎችና የተጨመሩ አንቀጾችን እንዲሁም ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። ሰብሳቢዋ ረቂቅ አዋጁ በወንጀል የተገኘ ንብረትና ገንዘብን ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል ግልጽና ዝርዝር የንብረት ማስመለስና የማስተዳደር ስርዓት መዘርጋትን ታሳቢ ያደረገ መሆኑን አስረድተዋል። ከዚህ ባለፈም የንብረት ማስመለስና መውረስ መሰረታዊ ድንጋጌዎች ወጥ የሆነ ዝርዝር የህግ ማዕቀፍ በማውጣት በንብረት ማስመለስና መውረስ ሂደት ውስጥም ሆነ ንብረቱ ከተወረሰ በኋላ የንብረቱን ኢኮኖሚያዊ ጥቅም ለማስጠበቅ ረቂቅ አዋጁ አስፈላጊ መሆኑን ያብራሩት። ያለ አግባብ በግለሰብ፣ በዘመድ አዝማድና ሌሎች ሰዎች ስም የተደበቀም የመንግስትና የህዝብ ሀብትና ንብረት ለማስመለስ ከዚህ ቀደም የነበረውን የህግ ክፍተት አዋጁ እንደሚሞላ ተነግሮለታል። ቋሚ ኮሚቴው በአዋጁ ላይ በአስረጅ፣ በህዝብና የባለድርሻ አካላት የውይይት መድረኮችን በማዘጋጀት ግብአት እንደሰበሰበ አክለው ገልጸዋል። የምክር ቤቱ አባላት በበኩላቸው ህገወጥ የሆነ ሀብትን በዘመድ አዝማድ የተደበቀም፣ የተሸሸገና ምንጩ ያልታወቀ የሀገር ሀብት ወደ ኋላ ሄዶ ለማስመለስ አዋጁ ሚና እንደሚኖረው መናገራቸውን ከምክር ቤቱ ይፋዊ ማህበራዊ ትስስር ገጽ ያገኘነው መረጃ አመልክቷል። በሌላ በኩል አዋጁ እንደ መልካም አጋጣሚ በመጠቀም በዜጎችና በባለ ሀብቶች ላይ ስጋት የሚፈጥር አሰራር እንዳይኖር ጥንቃቄ እንዲደረግ፣ የፍትህ ተቋማት ነፃና ገለልተኛ ሆነው ኃላፊነታቸው እንዲወጡ የምክር ቤት አባላት አሳስበዋል። በተለይም የተቃዋሚዎቹ አብንና ቦሮ ዲሞክራሲያዊ ፓርቲ እንደራሴዎች የፖለቲካ ባህላችን ገና ከጥላቻ ባልወጣበት ሁኔታ ይህንን አዋጅ ማጽደቅ ሰዎችን ለማጥቃት እንዳንጠቀምበት በጥንቃቄ ይታይ ሲሉ አዋጁን ተቃውመውታል። አክለውም እኛ የፈለግነውን ባለሀብትና ባለስልጣን ከፍ የምናደርግበት፣ የማንፈልገውን ደግሞ ዝቅ ዝቅ የምናደርግበት የፖለቲካ ባህል ውስጥ ያለን በመሆናችን የአዋጁ ፍትሐዊነት ጥያቄ ውስጥ ይገባል ብለዋል። ከዚህ በፊት በተለመደ አሰራር ውጭ ሀገር ዘመድ ያለው ሰው ገንዘብ በእጅ ነበር ወደ ሀገር ቤት የሚልከው። እዚህ ደግሞ የአረብ ሀገር እህቶቻችን ምስክር ናቸው። እነዚህ ሰዎች በቂ ማስረጃ ከሌላቸው ሀብታቸውን ሊወረሱ ነው ወይ በማለትም ነው የሞገቱት። ይህ አዋጅ የሰብአዊ መብት ተሟጋቾችን፣ አክቲቪስቶችን እንዲሁም የማይፈለጉ ባለሀብቶችንና የሃይማኖት መሪዎችን ጭምር ለማጥቃት የተዘጋጀ ነው ሲሉ የተቃወሙትም አሉ። ያም ቢሆን ግን ምክር ቤቱ የቀረበለትን የንብረት ማስመለስ ረቂቅ አዋጅ አዋጅ ቁጥር 1364/2017 አድርጎም በ3 ተቃውሞ በ4 ድምፀ ታቅቦ በአብላጫ ድምፅ አጽድቆታል። ይህ በእንዲህ እንዳለም ምክር ቤቱ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣውን አዋጅ ማጽደቁ ይታወሳል።
ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500 ሺህ ብር እንዲቀጡ የሚደነግገው አዋጅ ድርጊቱ በተደጋጋሚ ከተፈጸመ የገንዘብ መቀጮ ላይ ከ3 ዓመት እስከ 5 ዓመት የሚደርስ የእስር ቅጣትን አካቷል። የነዳጅ ምርቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብ ከ5 እስከ 7 ዓመት የሚደርስ እስራት ከ350 ሺህ እስከ 500 ሺህ ብር እንደሚያስቀጣ በአዋጁ ላይ እንደተቀመጠ መዘገባችን ይታወሳል። 21 ቢሊዮን ብር ህንፃም በጫካው ፕሮጀክት። ኦቪድ ሪል ስቴት በ21 ቢሊዮን ብር ወጪ የሚገነባው የጫካ ፕሮጀክት ግንባታውን በይፋ ማስጀመሩ ታውቋል። ኦቪድ ሪል ስቴት ለሚያስገነባው የጫካ ፕሮጀክት የኮንክሪት ሙሌት ማስጀመሪያና የሽያጭ ቢሮ ማስመረቂያ መርሃ ግብር አካሂዷል። ግንባታው በ9.4 ሄክታር መሬት ላይ የሚያርፍ ሲሆን ባለ 18 ወለል 26 ህንፃዎች የሚኖሩት ይሆናል ተብሏል። የኦቪድ ሪል ስቴት ዋና ስራ አስፈጻሚ ሙሉቀን ምትኩ በፕሮጀክቱ ማስጀመሪያ ላይ እንዳስታወቁት ግንባታው 2132 አባወራዎችን መያዝ የሚችል ሲሆን የስፖርት ማዘውተሪያ፣ ሱፐርማርኬት እንዲሁም አስፈላጊ መሰረተ ልማቶችን ያካተተ ነው። ግንባታው በሁለት ምዕራፍ የሚካሄድ ሲሆን ከ2 እስከ 5 ዓመታት የሚዘልቅ ቆይታ ይኖረዋል ተብሏል። ጫካ ፕሮጀክቱን ኦቪድ ሪል ስቴት ከጠቅላይ ሚኒስትር ቢሮ ጋር በጋራ የሚያለማው ይሆናል። ኦቪድ ሪል ስቴት መካከለኛና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ታሳቢ ያደረጉ ቤቶች በመገንባት የሚታወቅ ሲሆን ቅንጡና ውድ ቤቶችን በአማራጭነት የተካተቱበት መሆኑም ተገልጿል። ብዙዎች የሚተቹትና ለህዝብ የሚሰጡት ማህበራዊ ኢኮኖሚ ጥቅም እዚህ ግባ የማይባል ነው በሚል ሲቃወሙት የሚታየው ጫካ ሳተላይት ሲቲ White Elephant project በሚል በመንግስት ተቺዎች በኩል ይገለጻል። ፕሮጀክቱ ምናልባትም ከ10 እስከ 15 ቢሊዮን ዶላር ሊፈጅ እንደሚችል ነው የሚነገርለት። ዜናችን እንደቀጠለ ነው። የ154 አርሶ አደሮች ሰብል ሙሉ ለሙሉ በቃጠሎ መውደሙ ተሰማ። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ በ11 ቀበሌዎች የሰብል ክምር ላይ ከፍተኛ የእሳት ቃጠሎ መድረሱ ታውቋል። በዋድላ ወረዳ በተለያዩ ቀበሌዎች ምክንያቱ ባልታወቀ የእሳት ቃጠሎ የ154 አርሶ አደሮች የሰብል ክምር መቃጠሉን ወረዳው አስታውቋል። ቃጠሎ ጥር 1 ቀን 2017 ዓ.ም የደረሰ ሲሆን ጉዳት የደረሰባቸው አርሶ አደር ሲሳይ ፍቃዴና ሌሎችም የቃጠሎው ተጎጂ የህብረተሰብ ክፍሎች የቃጠሎ መነሻ በውል አለመታወቁን ተናግረዋል። ተጎጂዎቹ ከፍተኛ ጉዳት መድረሱንም አስረድተዋል። ጉዳት ከደረሰባቸው አርሶ አደሮች መካከል የአንዳንዶቹ ከተቃጠለው ሰብል ውጪ ሌላም ምንም አዝመራ እንደሌላቸው ገልጸዋል። የዋድላ ወረዳ የአደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት ቡድን መሪ ምትኩ ሞላ በወረዳው በተለያዩ ቀበሌዎች የእሳት ቃጠሎ መከሰቱን ገልጸው እስካሁን ባለው መረጃ 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ መሆናቸውን ተናግረዋል። የዋድላ ወረዳ ግብርና ጽሕፈት ቤት ኃላፊ ሙሉዬ ረታ በወረዳው በ11 ቀበሌዎች በ152 ክምር ላይ ቃጠሎ እንደደረሰ ነው ያስረዱት። በቃጠሎው 154 አርሶ አደሮች የጉዳቱ ሰለባ ስለመሆናቸውም ተናግረዋል። ኃላፊው በደረሰው ቃጠሎ 4560 ኩንታል የሚሆን የእህል ክምር ላይ ጉዳት መድረሱን ተናግረው ይህም ከ32 ሚሊዮን ብር በላይ እንደሚገመት ጠቁመዋል። የጉዳቱ ሰለባ የሆኑ አርሶ አደሮችን ሁሉም እንዲያግዝ ወረዳው ጥሪ አቅርበዋል። ሩሲያ ለኢትዮጵያ የስንዴ ድጋፍ አድርጋለች በሚል የተሰራጨው መረጃ በተመለከተ መንግስት በቁጣ ምላሽ ሰጠ። ምላሹ የተሰጠው በመንግስት ሚዲያ በኩል ነው። ፋና አሃዱ ቴሌቪዥን ሩሲያ ለኢትዮጵያ የስንዴ ድጋፍ አደረገች ብሎ ያሰራጨው መረጃ የተሳሳተ ነው ሲል አጣጥሏል። የሩሲያ መንግስት እንዳስታወቀው ለዓለም ምግብ ፕሮግራም ያደረገው 1632 ቶን የስንዴ ድጋፍ ኢትዮጵያ ደርሷል የሚል ነው። እውነታው ይሄ ሆኖ ሳለ ያለው ፋና በአንዳንድ መገናኛ ብዙኃን ሲል የገለጸውና በአሃዱ ቴሌቪዥን የተሰራው ዘገባ እንዲሁም በማህበራዊ ሚዲያ የተሰራጨ ያለው መረጃም ሐሰት መሆኑን ተረጋግጧል ሲል አጣጥሏል። የሩሲያ ድጋፍ አዳማ ሲደርስ በኢትዮጵያ ሩሲያ አምባሳደር የቭጌኒ ቴርኬኒ ተገኝተው ለዓለም ምግብ ፕሮግራም የኢትዮጵያ ዳይሬክተር አስረክበዋል። የዓለም ምግብ ፕሮግራም በጋምቤላ የሚገኙ ስደተኞች በገንዘብ እጥረት ምክንያት 60% የሰብአዊ ድጋፍ ያገኙ እንደነበር ገልጾ ሩሲያ ያደረገችው የስንዴ ድጋፍ ትልቅ አቅም የሚፈጥር መሆኑን አስታውቋል። በስልጤ ዞን በህገወጥ መንገድ ወደ ደቡብ አፍሪካና ኬንያ የሚሰደዱ ወንዶች ቁጥር እየጨመረ መሆኑ ተሰምቷል። ደላሎች አራት ሰዎች ላመጣላቸው አምስተኛ ለራሱ ልጅ በነጻ ከሀገር እንዲሰደድ እንደሚያደርጉም ተገልጿል። በስልጤ ዞን በከፍተኛ ሁኔታ እየጨመረ ያለውን የህገወጥ የሰዎች ዝውውር ለመቆጣጠር እየተሰራ ቢሆንም አሁንም በርካቶች እየተሰደዱ እንደሚገኝ ተገልጿል። በአካባቢው ያለው የህገወጥ የሰዎች ዝውውር የሚካሄደው በደላሎች አማካይነት መሆኑንና ያላቸው ግንኙነት እያጠናከሩ የወጣቶች ሞትና ሌሎች ችግሮች ተጋላጭ እያደረጓቸው ይገኛል። አሁን ላይ ተማሪዎችን ከትምህርት ቤት እያታለሉ እያስወጡ እንዲሁም በግድ እየሰረቁ ድርጊቱ እንደሚፈጽሙ የስልጤ ዞን የሰራተኛና ማህበራዊ መምሪያ ኃላፊ ፈድሉ ጀወር በተለይ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በአካባቢው በህገወጥ መንገድ መሰደዳቸው የታወቁና የተመዘገቡ ሰዎች ቁጥር በዓመት ከ1800 እንደሚበልጥም ተነግረዋል። ይሁንና ባልታወቀ መንገድ የሚሰደዱ ሰዎች ቁጥር ቀላል እንደማይባል የተጠቀሰ ሲሆን በተጨማሪም በህጋዊ መልኩ ሙያና ቋንቋ ተምረውና ሰልጥነው ወደ አረብ ሀገራት የሚሄዱት በርካቶች እንደሆኑ ተነግሯል። በአካባቢው ያሉ ወንዶች ወደ ደቡብ አፍሪካና ኬንያ በብዛት በህገወጥ መንገድ እየተሰደዱና አብዛኞቹ ያሰቡበት ቦታ ሳይደርሱ ሕይወታቸው መንገድ ላይ የሚያልፍበትና ለእስር የሚዳረጉበት ሁኔታም ከፍተኛ መሆኑን አንስተዋል። በአካባቢው ከሴቶች ይልቅ የሚሰደዱ ወንዶች ቁጥር እየጨመረ መምጣቱንም ገልጸዋል። በአካባቢው ያሉ ደላሎች አራት ልጅ ይዞ ለሄደ ግለሰብ የራሱ የሆነ አንድ ልጅ በነጻም ማለትም ከክፍያ ነጻ በሆነ መልኩ በመውሰድ ላይ እንደሚገኙ ተጠቁመዋል። የህገወጥ የሰዎች ዝውውር ከሀገር ውጭ ብቻ ሳይሆን ከከተማ ወደ ከተማ ሲሆን ከ7 ዓመት ጀምሮ ያሉትን በቤት ሰራተኝነት እንደሚወስዳቸው ፈድሉ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። ይህንን አይነት ድርጊት ሲፈጽሙ የነበሩ አካላት ላይ የክትትልና እርምጃ የመውሰድ ስራ እየተሰራ እንደሚገኝ እንዲሁም በቁጥጥር ስር የዋሉ ሰዎች መኖራቸው ተጠቁመዋል። ወደ ሌላኛው ጉዳያችን አመራን። ኢትዮጵያና ሶማሊያ ሌላ ፉክክር ውስጥ ገብተዋል። ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ለመወዳደር ራሷን እጩ አድርጋ ማቅረቧን አስታውቃለች። ከሳምንታት በፊት ኢትዮጵያ ራሷን እጩ አድርጋ ባቀረበችበት የአፍሪካ ህብረት ሰላምና ጸጥታ ምክር ቤት አባልነት ውድድር ሶማሊያም ራሷን እጩ አድርጋ ማቅረቧ ነው የተሰማው። በቀጣይ የካቲት ወር በአዲስ አበባ በሚካሄደው የህብረቱ የመሪዎች ጉባኤ ላይ እንደ አውሮፓውያን አቆጣጠር ከ2025 ከ2028 ስልጣን ዘመን የህብረቱ ሰላምና ጸጥታ ምክር ቤት አባል አገራት በውድድር የሚመረጡ ይሆናል። የሶማሊያ መንግስት ትናንት ጥር 1 ቀን 2017 ዓ.ም ባወጣው መግለጫ ሶማሊያ ራሷን እጩ አድርጋ ማቅረቧ ሀገሪቱ ለአፍሪካ ሰላምና ጸጥታ አጀንዳ የበኩሏን አስተዋጽኦ ለማድረግ ያላትን ቁርጠኝነት ያሳያል ብሏል። ሶማሊያ ለ17 ዓመታት የህብረቱን የሰላም አስከባሪ ተልዕኮ ያስተናገደች መሆኗን የጠቀሰው መግለጫው ለአፍሪካ ችግሮች አፍሪካ የመፍትሄ ማምጣት ለሚደረገው ጥረት ማሳያ ነው ሲል አትቷል። በቅርቡ ለሶማሊያ የተደረገላት የዕዳ ስረዛ በተያያዘው ወር ሶማሊያ የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባል በመሆን ለ2 ዓመታት ለማገልገል መጀመሯ የምስራቅ አፍሪካ ማህበረሰብ አባል ለመሆን ያቀረበችው ጥያቄ ተቀባይነት ማግኘቷን በመጥቀስ መግለጫው ሶማሊያ ለአፍሪካ ህብረት ሰላምና ጸጥታ ምክር ቤት ለመመረጥ ያበቋታል ሲል አስታውቋል። ከ3 ሳምንታት በፊት ኢትዮጵያ የአፍሪካ ህብረት ሰላምና ጸጥታ ምክር ቤት አባልነት ልትወዳደር መሆኑን የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ መግለጻቸውን መዘገባችን ይታወሳል። ይህንን የገለጹት መቀመጫቸውን አዲስ አበባ ካደረጉት የአፍሪካ ሀገራት አምባሳደሮች ጋር ውይይት ባደረጉበት ወቅት መሆኑ ተገልጿል። ሚኒስትሩ ኢትዮጵያ በምክር ቤቱ አባልነት ለምታደርገው ውድድር የህብረቱ አባል ሀገራት አምባሳደሮች ለአፍሪካ ያለችውን ታሪካዊ ሚና ከግንዛቤ በማስገባት በውሳኔ ሂደቱም ድጋፋቸው እንዲሰጡ መጠየቃቸውም በዘገባው ተካቷል። በደቡብ አፍሪካ እርቃናቸውን የተገኙ ኢትዮጵያውያን። እርቃናቸውን በህገወጥ አዘዋዋሪዎች ታግተው የነበሩ 26 ኢትዮጵያውያን መታደጉን የደቡብ አፍሪካ ፖሊስ ይፋ አደረገ። እንደ አዣንስ ፍራንስ ፕሬስ ዘገባ ከሆነ ኢትዮጵያውያኑ በጆሃንስበርግ አቅራቢያ የተገኙ ሲሆን በህገወጥ አዘዋዋሪዎች ታግተው ነበር። ፖሊስ ኢትዮጵያውያኑ ታግተው ወደነበረበት በተጠጋበት ወቅት ሌሎች 30 የሚሆኑ በመስኮት በመዝለል ማምለጣቸውና በአካባቢው ተደብቀው ሊሆኑ እንደሚችሉ መግለጹን ዘገባው አመልክቷል። ፖሊስ ከታደጋቸው ኢትዮጵያውያን የተገኘው መረጃ እንደሚያመላክተው በጆሃንስበርግ ሰሜናዊ ክፍል ዳርቻ ላይ በሚገኝ መኖሪያ ቤት እርቃናቸውንና ምንም አይነት ሰነድ ሳይኖራቸው ታግተው እንደነበር የከተማዋ ፖሊስ ኃላፊ ኮሎኔል ፊላኒ ኳላሴ መግለጻቸውን ጠቁመዋል። ባለፈው ዓመት ነሐሴ ወር በተመሳሳይ አካባቢ 80 ኢትዮጵያውያን አንድ መኖሪያ ቤት ውስጥ ኢሰብአዊ በሆነ መንገድ ያለበቂ ምግብ ተቆልፎባቸው ፖሊስ እንደታደጋቸው መዘገቡን ኤኤፍፒ አስታውሷል። ፖሊስ ኢትዮጵያውያን ወዳሉበት ቤት እንደገባ 15 እርቃናቸውን የሆኑ ማግኘቱንና መያዙን የገለጹት የፖሊስ ኃላፊው 11 የሚሆኑት ደግሞ ለማምለጥ በሞከሩበት ወቅት በደረሰባቸው ጉዳት ሳቢያም ሕክምና እንዲያገኙ በሚል ወደ ሆስፒታል እንዲወሰዱ መደረጋቸውን አስታውቀዋል። በመጨረሻም የኦሮሚያ ጠቅላይ አቃቤ ሕግ በ3 ወራት ውስጥ ከ900 ሚሊዮን ብር በላይ የተጭበረበረ መንግስት ገንዘብ ማስመለሱን ይፋ አደረገ። የኦሮሚያ ጠቅላይ አቃቤ ሕግ ጽሕፈት ቤት ኃላፊ ጉዮ ዋሪዮ እንደገለጹት የኦሮሚያ ጠቅላይ አቃቤ ሕግ የሕግ የበላይነትን ለማስከበር 23496 የክስ መዝገቦች አጣርቶ ለፍትህ አካል ያቀረበ ሲሆን ከዚህ ውስጥ 23394 የክስ መዝገቦች ውሳኔ ማሰጠቱን ገልጸዋል። የሙስና ወንጀሎችን በተመለከተ 728 የክስ መዝገቦች መካከል 703ቱ ላይ ውሳኔ የተሰጠ ሲሆን 2529 ግለሰቦች ላይ ክስ ተመስርቶ ከ1 ዓመት እስከ ዕድሜ ልክ እስራት ውሳኔ የተሰጠ መሆኑን በማንሳት አፈጻጸሙም 91% የስራ ክንውን እንደሆነ ገልጸዋል። ከዚህ በተጨማሪ 39 ሚሊዮን ብር ገደማም 82 መኖሪያ ቤቶች፣ 15 የተለያዩ ተሽከርካሪዎች፣ 41178 ካሬ የከተማ ቦታ መሬት፣ 22.29 ሄክታር የገጠር መሬት ይዞታም በአጠቃላይ 927 ሚሊዮን ገንዘብ ከማጭበርበር ማዳን መቻሉን ገልጸዋል። ከዚህ በተጨማሪ በክርክር ውሳኔ በማሰጠት ከመንግስት ካዝና የወጣ 68 ሚሊዮን ብር ማስመለስ የተቻለ ሲሆን 26 ሚሊዮን ብር ደግሞ አላግባብ የተከፈለ ተመላሽ እንዲሆን ተደርጓል ሲሉ ነው የገለጹት። 219 ሚሊዮን ብር በላይ የሚያወጣ 51460 ካሬ ሜትር ያለአግባብ የተከፋፈለም የመሬት በክርክር ወደ መሬት ባለስልጣን ገቢ የተደረገ እንደሆነም ተገልጿል። የኦሮሚያ ኦዲተር ቢሮ ጋር በተደረገ የማጣራት ስራ 7.4 ሚሊዮን ብር ከምዝበራ ማዳን መቻሉንም ገልጿል። አሁንም ይህን አይነት ተግባራት ማህበረሰቡ ሲያይ እንዲጠቁም ሲሉ የኦሮሚያ ጠቅላይ አቃቤ ሕግ ጽሕፈት ቤት ኃላፊ ጉዮ ዋሪዮ ጥሪ አቅርበዋል። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።